በኢትዮጵያ ይፋዊ የስራ ጉብኝት እያደረጉ የሚገኙት የኔዘርላንዷ ንግስት ማክሲማ ከኢትዮጵያ ብሔራዊ ባንክ የስራ ኃላፊዎች ጋር ተወያዩ። ንግስቷ በኢትዮጵያ የፋይናንስ አካታችነት የልማት እንቅስቃሴ ያለበትን ደረጃ አስመልክተው ነው ውይይቱን ያደረጉት። በዚሁ ጊዜ የብሔራዊ ባንክ ገዢ ዶክተር ይናገር ደሴ የኢትዮጵያ መንግስት በዘርፉ በተለይም በገጠሩ አካባቢ በንቃት እየሰራበት እንደሚገኝ ማብራሪያ ሰጥተዋል። በርካታ አነስተኛ የፋይናንስና ኢንሹራንስ ተቋማት እንዲስፋፉ መደረጉንም ለአብነት ያነሱት ዶክተር ይናገር ከአርሶ አደሮችና አርብቶ አደሮች ጋር በቅርበት እየተሰራ እንደሚገኝም ገልጸዋል።
የዓለም ባንክ ይደግፈናል፣ ቢል ጌትስ ፋውንዴሽን ይደግፈናል፣ ሌሎችም የ United Nations UNCDF የመሳሰሉት እየደገፉ ነው ያሉት። ዋናው ጉዳይ ከዚህ በላይም ሌላ ድጋፍ በቀጣይ በተጠናከረ ሁኔታ እንደግፋለን እያሉ ስለሆነ እና ውጤታማነቱም የድጋፉም ያው በሚቀጥሉት ዓመታት በሚታይ ሁኔታ በአጠቃላይ ፋይናንስ ተደራሽነቱ ኢትዮጵያ ውስጥ በየጊዜው ያለው እድገት ምን ያህል ነው በሚለው ነው እየተለካ የሚሄደው። ይሄ በወሳኝ መልኩ የኛ ስራ ነው። ግን በተደራቢነት ሌሎች አጋሮቻችንም የራሳቸውን ድጋፍ እያደረጉ ይሄዳሉ።
የኔዘርላንዷ ንግስት ማክሲማ በበኩላቸው ከኢትዮጵያ ጋር በፋይናንስ አካታችነት ልማት በተለይም በዲጂታል ፋይናንስ ስርዓትና ቴክኖሎጂ ላይ እገዛ ለማድረግ እንደሚሰሩ ተናግረዋል።
በተለያዩ ሀገራት ዋነኛ ጉዳይ በሆነው የቴክኒክ ድጋፍና ማማከር አገልግሎት ላይ እገዛ እናደርጋለን። ይህ ለኢትዮጵያ በጣም አስፈላጊ ነው፣ ምክንያቱም የአንድ አቅጣጫ ድጋፍ ብዙ ለውጥ አያመጣም። እናም ከኢትዮጵያ ብሔራዊ ባንክ ጋር በቅርበት መስራት ይጠበቅብናል።
ንግስት ማክሲማ ከብሔራዊ ባንክ ያደረጉትን ውይይት ካጠናቀቁ በኋላ ከገንዘብ ሚኒስቴርና ከሌሎች ከፍተኛ የስራ ኃላፊዎች ጋር ውይይት እንደሚያደርጉ ታውቋል። የዘገበው ሶዶ ለማ።